የሃጫሉ ሁንዴሳ ሽልማት ከፍተኛ ውዝግብና ቅሬታ ቀረበበት። ድምፃዊት ቬሮኒካ አዳነና ድምፃዊት ለምለም ኃይለሚካኤል እና ሌሎች ታዋቂ ሰዎች ስለ ቀነኒ ዝምታቸውን እየሰበሩ ይገኛሉ። የሃጫሉ ሁንዴሳ ሽልማት ከፍተኛ ውዝግብና ቅሬታ ቀረበበት። የሀገር ባለውለታና የአርቲስት ሃጫሉ ሁንዴሳን ስም የያዘው የሃጫሉ ሁንዴሳ ሽልማት በሕዝቡ ዘንድ ከፍተኛ ውዝግብና ቅሬታን አስነሳ። ሽልማቱ በቅርቡ ለአንዱዓለም ጎሳ መስጠቱ ነው። በተለይ ደግሞ አንዱዓለም የሟች ቀነኒ አዱኛ ግድያ ተጠርጣሪ የነበረ በመሆኑ የሕዝቡን ቁጣ ቀስቅሷል። ሃጫሉ ሁንዴሳ በሕይወት ዘመኑ ለፍትህ፣ ለእኩልነትና ለጭቁኖች ድምፅ በመሆን ይታወቅ ነበር። ሕዝቡም ሃጫሉን በሚያከብረው ለእነዚህ እሴቱና ጽናቱ በመታገሉ ነበር። ይሁን እንጂ በአንዱዓለም ጎሳ ላይ ምንም እንኳ አቃቢ ሕግ በማስረጃ እጦት ክስ ባይመሰርትበትም እንደ አዲስ የወጡ የሟች የቀነኒ አዱኛ አሰቃቂ ምስሎችን ያየ ህብረተሰብ ግን ሽልማቱ እንደማይገባው በብርቱ እየተናገረ ነው። ይህ ሽልማት በሙዚቃ ዘርፉ የተሰጠ ቢሆንም የሟች ቀነኒ አዱኛ ጉዳይ ገና ለገና ፍትህ ሳያገኝ ባለበት በዚህ ወሳኝ ወቅት ሽልማቱ የሃጫሉን ትግል የሚጻረንና የህዝብን ስሜት የሚጎዳ እንደሆነ ብዙዎች ይገልጻሉ። በተለይ በማህበራዊ ሚዲያና ህዝባዊ መድረኮች ላይ ፍትህ ለቀነኒ አዱኛ የሚለው ጥያቄ እንደ አዲስ እያገረሸ ነው። የህብረተሰቡም ድምፅ ሽልማቱ እንዲሰረዝና ሽልማቱን የሰጠው ማህበርም ይቅርታ እንዲጠይቅ በብርቱ ይጠይቃል። የሃጫሉ ሁንዴሳ ሽልማት ለምለም ኃይለ ሚካኤል የዓመቱ ምርጥ ድምፃዊት ስትሆን ሞዴል ቀነኒ አዱኛንም አስታውሳለች። ባሳለፍነው የሃጫሉ ሁንዴሳ ሽልማት ዝግጅት ላይ ድምፃዊት ለምለም ኃይለ ሚካኤል የዓመቱ ምርጥ ሴት ድምፃዊት በመሆን ክብርን ተቀናጅታለች። ለምለም ዛሬ በቅርቡ ከዚህ ዓለም በሞት የተለየችን ሞዴል ቀነኒ አዱኛ ድምፅም ሆናለች። ለምለም የቀነኒ የቅርብ ጊዜ ምስሎችን በመጠቀም ልብ የሚነካ መልእክትም አስተላልፋለች። እህህ ቃል የሚያሳጣ፣ ልብ በስቃይ የሚያርድ፣ የብዙዎች የተደበቀ እውነት፣ ያልተጓደለ ፍትህ ከፈጣሪ እንጂ ከዚህ ዓለም ያልሆነ ሁኔታ ስትል የቀነኒን ሞት ተከትሎ ብዙዎችን ላስጨነቀው የፍትህ እጦት ስሜት ገልጻለች። ከሰሞኑን የሞዴል ቀነኒ ፎቶ በማህበራዊ ሚዲያዎች ከተለቀቁ በኋላ አሁን ላይ ብዙዎች ድምጻቸውን እያሰሙ ይገኛሉ። ድምጻቸውን ካሰሙ ታዋቂ ሰዎች መካከልም አንዷ ድምፃዊ ቬሮኒካ አዳነ ናት። እሷም እንዲህ ስትል ሀሳቧን ገልጻለች። በቅርቡ ከዚህ ዓለም በሞት ለተለየችን ሞዴል ቀነኒ አዱኛ በርካታ ታዋቂ ሰዎች ሀዘናቸውን እየገለጹ ይገኛሉ። ከነዚህም መካከል ተወዳጇ ድምፃዊት ቬሮኒካ አዳነ አንዷ ስትሆን ሰሞኑን በተለቀቁ የቀነኒ ምስሎች ላይ ልብ የሚነካ መልእክትን አስተላልፋለች። ቬሮኒካ በመልእክቷ በአንድ ወቅት የሌሎች አስተሳሰብ የአንድን ሰው ማንነት እንዴት ሊያዛባ እንደሚችል በምሳሌ አስረድታለች። ቆንጆ ነሽ፣ ከሱ ጋር ግን ቁንጅናሽ አይታይሽም። ከማንም ጋር እኩል ነሽ፣ ከሱ ጋር ግን ኋላ ግን የበታች የሆንሽ ይመስልሻል በማለት ፍቅር መስሎ የመጣን ጎጂ ግንኙነት አስከፊነት ገልጻለች። በተጨማሪም ሀገሩ ያጨበጭብልሻል፣ ከሱ ጋር ግን ሰነፍ ነሽ፣ በጣም ባለሙያ ነሽ፣ ከሱ ጋር ግን አይደለሽም ስትል በአንድ ሰው ሕይወት ውስጥ የሚመጣ አሉታዊ ተጽዕኖ የብቃትና የችሎታ ስሜት እንዴት እንደሚያሳንስ አሳይታለች። ቬሮኒካ በቀነኒ ሞት የተሰማትን ጥልቅ ስሜት በመግለጽ ማንኛውም ሴት በራስ የመተማመን ስሜት እንዲኖራትና ለደስተኛ ሕይወቷ ቆርጣ እንድትነሳ አሳስባለች። እነዚህ ሁሉ የአንቺ ችግሮች አይደሉም። እነዚህ ሁሉ የአንቺ ችግሮች አይደሉም። አሁንም ወደፊትም መጀመሪያ የነገርኩሽን ነሽ። አንቺ ከሱ ጋር ከሆንሽ በኋላ የተሰሙሽ የበታችነት ስሜቶች እሱ አንቺ ላይ የገነባው የውሸት የሚተመን ስሜት እንጂ አንቺን የሚሰሙሽ ስሜት ሆነው አይደለም። ማስተካከልና ወደ ነበርሽበት መመለስ ግን ትችያለሽ። ለምን? ሴት ነሽ። ሴት ጥበበኛ ናት፣ ብልህም ናት። ከዛሬ ጀምሮ መለወጥ ትችያለሽ በማለት ሴቶች እውነተኛ ማንነታቸውን እንዲያገኙ አበረታታለች። ድምፃዊቷ ማንኛውም ሴት አካላዊ ጥቃት የጸዳ ሕይወት የመኖር መብት እንዳላት አጽንኦት ሰጥታለች። እንደዚህ እንዲሰማሽ የሚያደርግሽንና ቤተሰብሽን ንቆ አካላዊ ጥቃት የሚያደርስብሽ ከሆነ ንቂ እህቴ፣ አይገባሽም፣ ይህ አይመጥንሽም። እንኳን ፍቅር የእናትና የአባት ሞት እኮ ይረሳል። አንቺም እኔም ቀጣይ ነን፣ እስከ መቼ እንደሆነ ባናቅም በማለት አጥፊ ግንኙነቶች ውስጥ ያሉ ሴቶችን ራሳቸውን እንዲያላቅቁ አሳስባለች። በመጨረሻም ማንም ወንድ እጁን እንዲያነሳብሽ አትፍቀጂ፣ ጀግና ነሽ፣ ታሸንፊዋለሽ፣ አንቺ አሸናፊ ነሽ፣ በጣም ወድሻለሁ እህቴ በማለት ለቀነኒም ሆነ ለሌሎች ሴቶች ድጋፍና የተስፋ መልእክትንም አስተላልፋለች። አሁን አሁን ታዲያ ፍትህ ተፈልጎ ስለ ፍትህ ተጩሆ ቀስ በቀስ መረሳትና መዘንጋት የተለመደ ነው። ለዚህም ማሳያ አንዱ ድምፃዊ ሀጫሉ ሁንዴሳ ነው። ድምፃዊው ከሞተ በኋላ እስካሁን ምንም የተገኘ መረጃ የለም። በአንድ ወቅት የቀነኒ አባት የልጄ ደም እንደ ሀጫሉ ደም ፈሶ እንዳይቀር አደራ ብለውም ነበር። እንዲህ ያሉት ታዲያ እንደዚህ አይነት ግድያዎች ተድበስብሰው እንደሚቀሩ ታውቋቸው ነበረ። ሀጫሉ ሁንዴሳ ሽልማት ላይም ልጆቹ ታይተው ነበር። እድገታቸውን ለተመለከተ ምን አለ በህይወት ኖሮ ባያቸውም ያስብላል። እንደዚህ ያለውን እንቅስቃሴ በጣም የሚበረታታና ይቀጥል የሚያስብል ነው። ምናልባት ለሞዴል ቀነኒ ፍትህ ባይገኝ እንኳ አሁን ላይ እንደሱ አይነት ግንኙነት ላሉ ሴቶች እህቶቻችን በህይወት ፈተና ውስጥ ላሉ መነቃቃትን እንዲሁም ሰብረው እንዲወጡ ያግዛል የሚል እምነት አለን። ንግስት በሚል የዳቦ ስም ውስጥ የሚቻል ጭቆናና በደል ልክ እንዳለውና ሁሉም ነገር የሚኖረው መጀመሪያ እኛ በህይወትና በጥሩ የአእምሮ ጤና ላይ ስንሆን ብቻ መሆኑን ማስተዋል ያስፈልጋል። ካልሆነ ግን ከነች ወደ ነበረች መቀየራችን አይቀርም። ህይወት ትልቅ ስጦታ ናት። እስካለን ድረስ መብታችን ተጠብቆና ፍላጎታችንን አክብረን መኖር ግድ ይለናል። ታዲያ ይህ መብት ሊከለክለን የመጣ ካለ ማህበረሰቡም ሆነ የሀገሪቱ መንግስት ሊያግዘን ይገባል። አንዳንድ ጥቃቶች ከተፈጸሙ በኋላ የሚሰጡ አስተያየቶች ደግሞ ይበልጥ ቅስም የሚሰብሩ ናቸው። ይህም ታዲያ እድሉን ቢያገኙ ጥቃቱን ለመፈጸም ወደኋላ የማይሉ ናቸው። በየሰው comment ስር እየገቡ የሚጽፉትም ሰዎች ትኩረት ተሰጥቶ ቢታይ እንላለን። በተለይ ደግሞ ጥቃቱ የተፈጸመባቸው ላይ የሚያሳድረው ጫና ቀላል አይደለም። ብዙ ጥቃቶች በተለይ በሴቶች ላይ በብዛት ይደርሳሉ። ይህም ጥቃት የሚደርስባቸው ባመኑት፣ በወደዱት፣ በቅርብ ሰው ነው። ለምሳሌ በጎረቤት፣ በቤተሰብ፣ በፍቅረኛቸው እንዲሁም በትዳራቸው ነው። ይህ ታዲያ ሴቶች ላይ ከፍተኛ የሆነ የስነ ልቦና ጫና ያደርሳል። በቅርብ ጊዜ ወዲህ እየሰማነው የመጣነውና የታዘብነው ነገር ደግሞ በተለያዩ social media ዎች የተለያዩ ፎቶዎችና ቪዲዮዎች በሰላሙ፣ በደስታው፣ በፍቅር ጊዜ ይላላኩና ከዛ በኋላ ግን ትልቅ መዘዝ እያመጣ ህይወታቸውን እያመሰቃቀለ የብዙዎችንም ህይወት ነጥቋል። ይህም የተለያዩ የራቁት ፎቶዎች እንዲሁም ቪዲዮዎች አንድ ሴት ለወደደችው ላፈቀረችው ሰው በደህናው ጊዜ ይላላካሉ። ያ ፍቅር ያልቅና ወይ ጸብ ይነሳና ሰው ሆኖ መለያየት እንዳለ ሆኖ በዚህ ጊዜ ታዲያ ተቃራኒው ጾታ ይህን ነገር እንደ advantage ወይም እንደ ጥቅም ተጠቅሞት እሷን ለማጥቃት ድጋሚ ይጠቀምበታል። ይህም ታዲያ ሴቷ ላይ ከፍተኛ የሆነ የስነ ልቦና ጫና ያደርሳል። ያንን ከማይ፣ ቤተሰቤ ከሚያይ፣ ህብረተሰቡ ከሚያይብኝ በሚል አንዳንዶች ራሳቸውን እስከ ማጥፋት ድረስ ደርሰዋል። አንዳንዶች ደግሞ ጭራሽ ከዛ በኋላ ቅስማቸው ተሰብሮ ወደ በፊት ህይወታቸው መመለስ እስኪከብዳቸው ድረስ ከፍተኛ የሆነ የስነ ልቦናና የአእምሮ ጤና ደርሶባቸው እናያለን። ይህ ታዲያ ጥቂት የሚባል አይደለም። በዛሬው ሀሳብ ላይ የተሰማችሁን በ comment section ስር አስቀምጡልን። እኛ ይሄንን ብለናል። ሰላም ቆዩን።